እና ክርስቶስ ግን እየሞተ ያሸነፈበት ነው። እነሱ ይታገላሉ፣ ያሸንፋሉ። ቀድሞ ቀስት የወረወረ ይገድላል፣ አሸናፊ ይባላል። እና ኢየሱስ ግን እንደሱ አይደለም። ወደ ክርስትናም ሕይወት ስንመጣ የአሸናፊነት ሕይወት ምንድን ነው ብለን ልንጠይቅ እንችላለን። እና ክርስቲያን እኛ እንዴት ነው በአሸናፊነት ሕይወት የምንኖረው? ከጠላት ከተለያየ የዓለም ጥቃት ውስጥ ወጥተን በአሸናፊነት ሕይወት ክርስቲያን ሕይወቱን እንዴት ይመራል ስንል እንዲሁ አንዳንድ ነገሮችን እናያለን። እና እንደ መነሻ አንደኛ ዮሐንስ ምዕራፍ 5 ላይ እንሄዳለን። አንደኛ ዮሐንስ ምዕራፍ 5 ቁጥር 4 ላይ እንደዚህ ይላል፣ ከእግዚአብሔር የተወለደ ሁሉ ዓለምን ያሸንፋልና ዓለምንም የሚያሸንፈው እምነታችን ነው ይላል። እግዚአብሔር የተባረከ ይሁን። እና እዚህ ጋር እንግዲህ አሸናፊ የክርስቲያን የማሸነፍ ሕይወት የሚጀምረው ክርስቶስን በማመን ነው። የመጀመሪያው አሸናፊነትን በሕይወታችን የምንጀምረው ክርስቶስን በማመን የምናመጣው ነው። እና ክርስቲያን ክርስቶስን በማመን የአሸናፊነትን ሕይወት በመጀመሪያ ተቀዳጅቷል። እና ክርስቶስን የሚያምን ሰው በእምነቱ ዓለምን ምን ብሏል? አሸንፏል። እና ከዓለም ከመያዝ በብዙ በዓለም የማሸነፍ ስር ከመሆን ይልቅ ወጥቶ ልክ ክርስቶስን ስናምን የአሸናፊነትን ሕይወት ተቀዳጅተናል ማለት ነው። የመጀመሪያው ትልቁ ድላችን ክርስቶስን ማመናችን ነው። እግዚአብሔር አምላክ የተባረከ ይሁን። ዓለምን ማሸነፍ ማለት በኃጢአት በተሞላው የኑሮ ዘይቤ ላይ ድልን መቀዳጀት ማለት ነው። ሌላው ደግሞ ዓለምን ማሸነፍ ስንል በተለያየ በዚህ ዓለም ላይ በምንኖርበት የኑሮ ዘይቤያችን አለ እና በምልልሳችን በኃጢአት የተሞላ ዓለም ላይ ስለምንኖር ያንን በኑሮ ዘይቤያችን ስናሸንፈው ድልን እየተቀዳጀን ነው። የምንኖረው ኑሮ ማታለል ይጠይቀናል፣ ውሸት ይጠይቃል። ያለው የዚህ ዓለም የአኗኗር ዘይቤ ስርቆት ይጠይቃል። ሰው ሙስና እየሰራ እየሰረቀ እየገደለም ሀብታም መሆን የሚቻልበት ነው። እና በጽድቅ ሰርተን እስክናገኝ ድህነት ድረስ በድህነት መኖርም ድልን መቀዳጀት ነው እንደ ክርስቲያን። ምክንያቱም ሰርቀን ሀብታም አንሆንማ፣ ዋሽተን አጭበርብረን ሀብታም አንሆንም። ስለዚህ በዓለም ከሚገኘው ባለጠግነት ይልቅ ከክርስቶስ ጋር መከራን መቀበል መምረጥ እሱ ድልን መቀዳጀት ነው። ስለዚህ ዓለምንና ሲስተሟን አንፈልግም ስንላት የምናጣው ነገር አለ፣ ደግሞ የምናገኘው ክብር አለ። ስለዚህ ይሄንን አንፈልገውም ስንል ራሱ ድልን እየተቀዳጀን ነው። ለሰዎች ድሃ መስለን ልንታይ እንችላለን፣ ጎስቋላ መስለን ልንታይ እንችላለን። የዓለምን system አንፈልገውም ስንል ግን እኛ ባለጠጎች ነን በክርስቶስ። እኛ ድል አድራጊዎች ነን። ሰው የሚያየው እምቢ ያልነውን አለባበሳችንን፣ አካሄዳችን፣ ኑሯችንን፣ አመጋገባችንን ሊሆን ይችላል። እኛ ግን ድልን የተቀዳጀን ሰዎች ነን። እግዚአብሔር አምላክ የተባረከ ይሁን። እና ሌላው ክርስቲያን በሁለተኛነት ደረጃ የአሸናፊነት ሕይወትን የሚኖረው አንደኛ ዮሐንስ 2:14 ላይ ምን ይላል? የእግዚአብሔር ቃል በእናንተ ስለሚኖር ክፉን አሸንፋችኋል ይላል። የእግዚአብሔር ቃል በእናንተ ስለሚኖር ክፉን አሸንፋችኋል ይላል። ጌታ ይባረክ። ስለዚህ ሁለተኛው ዓለምን የምናሸንፍበት ወይም ደግሞ የአሸናፊነት ሕይወት የሚኖረን ቃሉ በእኛ ውስጥ ሲኖር ነው። ከእግዚአብሔር ቃል ጋር ጊዜ ስናሳልፍ፣ ቃሉን ስናነብ፣ ወደ ልባችን ስናስገባ፣ ያንን መኖር ስንጀምር ዓለምን እያሸነፍን ነው። እግዚአብሔር ይባረክ። እና የእግዚአብሔር ቃል ደግሞ ራሱ ማን ነው ስንል ክርስቶስ ነው። ሌላው የእግዚአብሔር ቃል ማን ነው? ክርስቶስ ነው። እና ክርስቶስ ራሱ ዓለምን ወይም ሰይጣንን እንዴት አሸነፈ ስንል በቃሉ ነው። በጣም ብዙዎቻችን እናውቀዋለን ይህን ክፍልና በተለይ ማቴዎስ ምዕራፍ 4 ላይ እንደምታውቁት ሰይጣን መጣና ኢየሱስን ይፈትነው ጀመር።
በምድረ በዳ ለ40 ቀንና ለ40 ሌሊት ከጾመ ከጸለየ በኋላ ሰይጣን መጣና ምን አለው? እስቲ የእግዚአብሔር ልጅ ከሆንክ ይሄን ድንጋይ ዳቦ አድርግ አለው። ጌታ ኢየሱስ ግን እንደዚህ አለው፣ የሰው ልጅ በእንጀራ ብቻ ሳይሆን ከእግዚአብሔር አፍ በሚወጣ ቃል ሁሉ ነው እንጂ አለ። ስለዚህ ኑሯችን የሰው ልጅ የሚኖረው ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ በእንጀራ ብቻ አይደለም ብሎ የእግዚአብሔርን ቃል ጠቅሶ ጠላትን ሲያሸንፍ ታያላችሁ። እንደገና መላእክቱን ስላንተ ያዝዝልሃልና ራስን ከዚህ ላይ ወርውር ይለዋል እና ቃል ጠቅሶ ነው የሚገርመው። ሰይጣንም ኢየሱስን ይከሰው የነበረ እና ከላይ እስኪ ራስን ጣል፣ እስኪ ራስን ወርውር፣ መላእክትን ስላንተ ያዝዝልሃል፣ ያድኑሃል አለው። ጌታ ግን ምን አለው? እና ጌታ ኢየሱስ ደግሞ ምን አለው? እግዚአብሔር አምላክህን አትፈታተን ተብሎ ተጽፏል። ቃሉን ቀጥታ ኮት እናድርገው። ማቴዎስ ምዕራፍ 4 ቁጥር 5 ላይ ምን ይላል? ከዚህ በኋላ የዲያብሎስም ወደ ቅድስት ከተማ ወሰደውና እርሱን በመቅደስ ጫፍ ላይ አቁሞ መላእክቱን ስላንተ ያዝዝልሃል፣ እግርህም በድንጋይ ከቶ እንዳትሰናከል በእጃቸው ያነሱሃል ተብሎ ተጽፏልና የእግዚአብሔር ልጅ ከሆነ ወደ ታች ራስን ወርውር አለው። ኢየሱስም ጌታ አምላክህን አትፈታተን አትፈታተኑ ተብሎ ተጽፏልና አለው ይላል። በጣም የሚገርመው በዚያ አላቆመም። ቀጥሎ ዓለምንና ሞላዋን በሙሉ አሳየውና ወድቀ ብትሰግድልኝ ይሄን ሁሉ ለአንተ እሰጥሃለሁ አለው። በጣም የሚገርም ነገር እና ኢየሱስ ግን ምን አለ? ሂድ አንተ ሰይጣን፣ ቁጥር 10 ላይ ለጌታ ለአምላክ ስገድ እርሱን ብቻ አምልክ ተብሎ ተጽፏልና። ስለዚህ ኢየሱስ ራሱ ዓለምን እንዴት አሸነፈ? የሰይጣንንና የሰይጣንን ክስ እንዴት አሸነፈ ስትሉ በእግዚአብሔር ቃል ነው። ሰይጣን ራሱ ቃል ጠቅሶ ወደኛ ይመጣል። የእግዚአብሔርን ቃል ካላወቅን ግን በሙላት ከሌለብን የአሸናፊነት ሕይወት አንኖርም። ቃል እየጠቀሰም ሊከሰን ስለሚችል ማለት ነው። ስለዚህ የእግዚአብሔር ቃል በእኛ ውስጥ በሙላት ሊኖርብን ይገባል ማለት ነው እና በመጽሐፍ ቅዱስ ላይም በሙላት የእግዚአብሔር ቃል በሙላት ይኑርባችሁ ይላል እና የእግዚአብሔር ቃል በእናንተ ስለሚኖር ክፉን አሸንፋችኋል። ስለዚህ ክፉን ለማሸነፍ አሁን ያለውን ክፉን የአሁንም ሆነ የሚመጣውን ዓለም ለማሸነፍ የእግዚአብሔር ቃል በሙላት ሊኖርብን ይገባል። ከቃሉ ጋር በጣም ጊዜ ልናሳልፍ ይገባል እና ክርስቲያን ለእግዚአብሔር ቃል የሚሰጠው ጊዜ እንቁ ጊዜው ላይ ከእንቁ ጊዜያችን ላይ ቀንሰን ልንሰጠው የሚገባ ነው የእግዚአብሔር ቃል። እና ብዙ ጊዜ ከስልክ ጋር ከተለያየ ነገር ጋር እናሳልፋለን እና የእግዚአብሔር ቃል ግን ሕይወታችን ነው። ዓለምን የምናሸንፍበት ነው። ሕይወታችን የምንጠብቅበት እንዲሁም ደግሞ ቃሉን በመታዘዝ አምላካችንና መድኃኒታችን የሆነውን ክርስቶስን የምናከብርበት ስለሆነ ከቃሉ ጋር ጊዜ ልናሳልፍ ይገባል። እና ሌላው ዮሐንስ 16:33 ላይ ምን አለ? ዮሐንስ ወንጌል ላይ አይዟችሁ አለ፣ እኔ ዓለምን ምን ብየዋለሁ? አሸንፌዋለሁ አለ። እና እግዚአብሔር ይባረክ። በተሸነፈ ዓለም ላይ ነው የምንኖረው። አምላካችን መድኃኒታችን ክርስቶስ ዓለምን ምን ብሎልናል? አሸንፎልናል። እና እኛም ደግሞ ክርስቶስ ባሸነፈው ዓለም ላይ አሸናፊ ሆነን ልንኖር ተጠርተናል። ስለዚህም እኛም በክርስቶስ አማካኝነት ሰይጣንን ምን አድርገነዋል? አሸንፈነዋል። እግዚአብሔር ይባረክ። ስለዚህ ክርስቶስ የሌለው ሰይጣንን ሊያሸንፍ አይችልም። ስለዚህ ሰይጣንን የማሸነፉ አንዱ ከክርስቶስ ጋር የመኖራችን ምክንያት ነው እና ክርስቶስ የሌለው ሰይጣንን ሊያሸንፍ አይችልም። እና ሐዋርያ ስራ ላይም እንደምታስታውሱት የአስቄዋ ልጆች የሚባሉ ነበሩና እነ ጳውሎስ አጋንንትን ሲያወጡ አዩና ተነስተው ጳውሎስ በሚያዘው አዝሃለሁ ምናምን ማለት ሲጀምሩ ተነሳባቸው ይላል ሰይጣኑ። ጭራሽ ጳውሎስን አውቃለሁ፣ ኢየሱስንም አውቃለሁ ብሎ ጭራሽ ምስክርነት ይሰጣል። ደግሞ የሚገርመው እና ተነስቶ ቦጫጨቃቸው፣ ገነጣጠላቸው ይላል እና ልብሳቸውን ቀዳዱ፣ አዋርዶን የላካቸው። እና እኛን ተነስቶ ያልቦጫጨቀን ያላዋረደን ኢየሱስ ከኛ ጋር ስለሆነ ነው። ስለዚህ በክርስቶስ መኖራችን ብቻ የአሸናፊነትን ሕይወት ሰጥቶናል። እና እነኛ ያስቄዋ ልጆች በክርስቶስ ቢሆኑ እርግጠኛ ነኝ ተነስቶ አይቦጫጨቃቸውም። ቢሆኑ እንኳን ሌላው ቀርቶ የኃይል አገልግሎት ባይኖራቸውም እንኳን በክርስቶስ ቢሆኑ አጋንንት ያን ያህል እነሱ ላይ አቅም ሊኖረው አይችልም። እኛ በክርስቶስ የሆንለት ነው የሰይጣን አቅም የተመታው። ምክንያቱም ክርስቶስ ባሸነፈልን ዓለም ላይ ከዛ በኋላ ክርስቶስ ባሸነፈው ዓለም ላይ ነው እየኖርን ያለ ነው። እግዚአብሔር ይባረክ። ሁለተኛ ቆሮንቶስ 10 ከ3 እስከ 6 ላይ ያለውን ስናይ የጦር ዕቃችን ስጋዊ አይደለም ይላል። እግዚአብሔር ይባረክ። የጦር ዕቃችን ስጋዊ አይደለም። የሰይጣንን ምሽግ አፈራርሶ አቅልጦ የሚጥል መንፈሳዊ ወይም መለኮታዊ ኃይል ነው የምንዋጋው እና ስጋዊ አይደለም። ለምሳሌ ጦር አንድ ጊዜ ወደ ታች ወረድ ብለን አንዳንዶቹን እናያቸው። ቁጥር 17 ላይ እንዲህ ይላል ነው ቁጥር 13 ጀምሮ፣ ስለዚህ ይላል በክፉ ቀን ለመቃወም ሁሉንም ፈጽማችሁ ለመቆም እንድትችሉ የእግዚአብሔርን ዕቃ ጦር ሁሉ አንሱ። እንግዲህ ወገባችሁን በእምነት ታጥቃችሁ ይላል። አንዱ ዕቃ ጦራችን ምንድን ነው ማለት ነው? በእውነት ታጥቃችሁ ይላል። የጽድቅን ጥሩር ለብሳችሁ እውነትን መያዝ እንዳለብን፣ ጽድቅን መከተል እንዳለብን፣ ሌላ ይሄ ጽድቅ የእግዚአብሔር ዕቃ ጦር እንደሆነ፣ እውነት የእግዚአብሔር ዕቃ ጦር እንደሆነ ይናገራል። ቀጥሎ በሰላም ወንጌል በመዘጋጀት እግሮቻችሁ ተጫምተው ቁሙ ይላል። ወንጌልን በመስበክ ይህንን የወንጌል እውነት በመያዝና በመስበክ ጠላትን እንዴት እንደምናሸንፈው ይናገራል። በሁሉም ላይ ጨምራችሁ የሚንበለበሉትን የክፉን ፍላጻዎች ሁሉ ልታጠፉ የምትችሉበትን የእምነትን ጋሻ አንሱ ይላል። እምነት ሌላው ጋሻችን እንደሆነ የዕቃ ጦራችን ነው እና ቀጥሎ የመዳን ራስ ቁር የመንፈስን ሰይፍ ያዙ ይላል። ቀጥሎ በጸሎትና በልመና ሁሉ ዘወትር በመንፈስ ጸልዩ እያለ ይናገራል። እና የእግዚአብሔርን ቃል መያዝ እንዳለብን፣ በመንፈስ መጸለይ እንዳለብን፣ ጽድቅን መያዝ እንዳለብን፣ የእምነትን ጋሻ መያዝ እንዳለብን፣ ወገባችንን በእውነት እንዴት መታጠቅ እንዳለብን የእግዚአብሔር ቃል ይናገራል። እነዚህ ያሉት ሰው እነኚህ ናቸው እንግዲህ እንደ አሁን እንዳለው እንደ ሚሳኤልን በሉት እንደ ቦምብን በሉት እንደምን እንደ ሮኬት የአጋንንትን ኃይል ደምስሰን የምንጥልበት የምናፈራረስበት እነኚህ የዕቃ ጦሮቻችን ናቸው። እግዚአብሔር ይባረክ። እሺ፣ ሌላው ሶስተኛው ዓለምን የአሸናፊነት ሕይወት እንዲኖረን የሚያደርገን የመንፈስ ቅዱስ ኃይል ነው። የመንፈስ ቅዱስ ኃይል ሐዋርያት ሥራ ምዕራፍ 1 ቁጥር 8 ላይ ምን ይናገራል? ነገር ግን አለ መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ፣ በኢየሩሳሌምም በይሁዳም ሁሉ በሰማርያም እስከ ምድር ዳር ድረስ ምስክሮቼ ትሆናላችሁ አለ ይላል። እና እዚህ ጋር ወደ ላይ ከፍ ብለን ስናየው የሐዋርያቶች ጥያቄ አላቸው። ምን አይነት ጥያቄ ነው ስንል የመንግስት ጥያቄ። መቼ መንግስትን የፖለቲካሊ ጥያቄ ነው ያነሱት። መቼ መንግስትን ለእስራኤል ትመልስልናለህ? ምክንያቱም በዛ ጊዜ እስራኤል በሮም አገዛዝ ስር ስለነበረች ያንን ይመልስልናል ብለው ይጠብቁ ስለነበረ አይ እሱ ለእናንተ አልተሰጣችሁም አለና ከምድራዊ political ጥያቄ የሚበልጥ ስልጣን ሊሰጣቸው እንደወደደ ሲናገራቸው እናያለን። ከፖለቲካዊ ስልጣን የሚበልጥ የመንፈስ ቅዱስ ኃይልና ስልጣንን እንደሚቀበሉ ነገራቸው። እና እዚህ ላይ ያልተማሩ በሰው የተናቁ ዝቅተኛ ስፍራ ያላቸው ሰዎች ናቸው። ሐዋርያትን ስናይ ያልተማሩ ናቸው። ቀራጮች፣ ግብር ቀራጭ ማለት በጣም በእስራኤል ዘንድ የተናቀ፣ አሳ አጥማጆች እነኚህ ነው ጌታ ኢየሱስ ሰበሰበና ያልተማሩ ናቸው፣ በሰው የተናቁ ናቸው፣ ዝቅተኛ የኑሮ ደረጃ ላይ ያሉ ሰዎች ናቸው፣ ባለጸጎችም አይደሉም። እነኚህ ሰዎች ግን መንፈስ ቅዱስን ከሰጣቸው በኋላ ለእነማን ነው ምስክር ያደረጋቸው ስትሉ ለኃያላን፣ ለነገስታት፣ ለባለጸጎች፣ ለተማሩት፣ ለጠቢባን እነኝን ሰዎች ምስክር አድርጎ አስነሳቸው። በማን ስትሉ በመንፈስ ቅዱስ ኃይል። እና እነኚህ ሰዎች አሸናፊ ሆነው የመቆም ምክንያታቸው ምንድን ነው ስንል የእግዚአብሔር መንፈስ በእነርሱ ላይ ከመምጣቱ የተነሳ ነው። እና የእግዚአብሔር መንፈስ ስለያዙ ኃያላንን ያስፈሩ ነበር፣ ነገስታትን ያስፈሩ ነበር። ሐዋርያቶችን ያስገቡና በዚህ ስም ሁለተኛ እንዳትናገሩ ብለው አዘዋቸው ይለቋቸዋል። ከለቀቋቸው በኋላ ግን አይ እኛ እስከ መናገር ዝም አንልም። ጦራቸውን እንዴት ነው ያልፈሩት? ሰይፋቸውን እንዴት ነው ያልፈሩት? ኃያላኖች እኮ ሰይፍ አላቸው። የምድር ነገስታት እኮ ሰይፍ አላቸው። በዛ ጊዜ አንገታቸውን ነው ቆርጠው የሚጥሉት። እነሱ ግን ሰይፋቸውን አልፈሩትም። ለምንድን ነው ደፋሮች የሆኑት? ለምንድን ነው ከነገስታት አስፈሪነትና ኃያላን በላይ እነሱ በልጠው የተገኙት ሐዋርያቶች ለምንድን ነው ስንል የእግዚአብሔር መንፈስ በእነርሱ ላይ ስለነበረ በሁሉ ፊት ሞገስ ነበረባቸው ተብሎ ተጽፏል። እና የእግዚአብሔር ሞገስ በእነርሱ ላይ ነበረ። የእግዚአብሔር ማስፈራት በእነርሱ ላይ ነበረ። ለምንድን ነው ስንል መንፈስ ቅዱስ በእነርሱ ላይ ስለነበረ ነው። ስለዚህ የአሸናፊነት ህይወት እኛ ልንመራ ካስፈለገን መንፈስ ቅዱስን ሁል ጊዜ ወደ ህይወታችን መጋበዝ አለብን። ከመንፈስ ቅዱስ ጋር የጠበቀ ግንኙነት ልናደርግ ይገባል። አለዛ ዓለምን አናሸንፍም። ህይወታችን፣ አገልግሎታችን አያሸንፍም። ስለዚህ የአሸናፊነት ህይወት ለመምራት ከመንፈስ ቅዱስ ጋር የተለየ ጥብቅ ግንኙነት ሊኖረን ያስፈልጋል ማለት ነው። እና እነኚህ ሐዋርያቶች ሞትንም እንኳን ያሸነፉ ጀግኖች ነበሩ። ለምንድነው ሞትን ያሸነፉ ጀግኖች የምንለው? ሞት ሲመጣ አልፈሩም። ለመሞት ተዘጋጅተው ነበር። የለም እኔ በሰይፍ ከምሞት ኢየሱስን ብክድ ይሻለኛል ካለ አንድ ሰው ተሸናፊ ነው። እነኚህ ሐዋርያቶች ግን እስከ ሞት ድረስ ታምነው ነበረ። ሞትንም እንኳን አሸንፈውት ነበር። በምን? በመሞት፣ ለክርስቶስ በመሞት። ይሄ በመንፈስ ቅዱስ ኃይል የሚገኝ የእምነት ኃይል ነው። ብዙዎቻችሁም እንደምታውቁት ሌላው በመንፈስ ቅዱስ ኃይል ለምሳሌ ዘካርያስ፣ ወደ ብሉይ ኪዳን ልውሰዳችሁና ዘካርያስ ምዕራፍ 4 ቁጥር 6 ላይ ለዘሩባቤል እግዚአብሔር አንድ ነገር ብሎታል። በመንፈሴ እንጂ በኃይሌና በብርታትህ አይደለም ይለዋል። በፊትህ የቆመው ተራራ የሚናደው ይሄ በፊቱ ስለቆመው በዘሩባቤል ፊት አንተ ተራራ ምንድን ነህ? ድልዳላ ሜዳ ትሆናለህ ይላል። እና አስቀድሞ ምን አለው? በመንፈሴ እንጂ በኃይልህና በብርታት አይደለም። በእግዚአብሔር መንፈስ እንጂ በእኛ ኃይልና ብርታት የምናመጣው ወይም የምናሸንፈው ነገር የለም። እፊታችን የቆመው ተራራ እንዲናድ ካስፈለገ ከእግዚአብሔር መንፈስ ጋር የጠበቀ የእግዚአብሔርን ኃይል መጥራት አለብን። የእግዚአብሔር ኃይል ነው፣ ያ መለኮታዊ ኃይል ነው። በፊታችን የቆመውን የትኛውንም ኃይል ገርስሶ የመጣል አቅም ያለው የእግዚአብሔር ኃይል ነው፣ የመንፈስ ቅዱስ ኃይል ነው። ስለዚህ የትኛውን በፊታችን ቆሞ ለሚያስፈራራን በኑሮ በሉት፣ በጤና በሉት፣ በአገልግሎት፣ በተለያየ ነገር እፊታችን በቆመው የትኛውንም ነገር የእግዚአብሔርን ኃይል ነው በላዩ ላይ መጥራት ያለብን። የእግዚአብሔር ኃይል አድቅቆ ይጥለዋል። የእግዚአብሔር ኃይል ያፈርሰዋል። ስለዚህ እግዚአብሔር ስሙ ይባረክ። ስለዚህ የእግዚአብሔርን መንፈስ አጥብቀን መያዝ ይኖርብናል የአሸናፊነት ሕይወት ለመምራት። እግዚአብሔር የተባረከ ይሁን። ሌላው የአሸናፊነትን ሕይወት ለመምራት አራተኛው የእምነት ኃይል ያስፈልገናል። የእምነት ኃይል ያስፈልጋል። ዕብራውያን 11 ላይ ቁጥር 13 ላይ እንዲህ በአብዛኛው ያው ዕብራውያን 11 ላይ ስለ እምነት አባቶች በእምነታቸው እንዴት ዓለምን ድል እንደነሱት የሚናገርበት ክፍል ነው እና ዕብራውያን 11 ቁጥር 33 ላይ እንዲህ ይላል፣ እነርሱ በእምነታቸው ነገስታትን ድል ነሱ፣ ብሎ ይናገራል። በእምነታቸው ነገስታትን ምን አረጉ? ድል ነሱ ይላል። እና ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም ይላል የእግዚአብሔር ቃል። እግዚአብሔር የተባረከ ይሁን። አብርሃም አመነ ጽድቅም ሆነ ተቆጠረለት አለ ተባለ። አብርሃም አመነ ጽድቅም ሆኖ ተቆጠረለት። እግዚአብሔር ይህንን አደርግልሃለሁ ሲለው ኧረ መቼ ትመጣለህ? እንዴትስ ይሆናል? እንዴትስ ታደርገዋለህ? ብሎ በእግዚአብሔር ላይ መጠራጠር እግዚአብሔርን አለማስደሰት ነው። እግዚአብሔርን መጠራጠር ነው። አብርሃም ግን አመነ። በጣም የሚገርመው አብርሃም እግዚአብሔር ሙታንን የማስነሳት ኃይል እንዳለው አብርሃም እምነት ነበረው። ምክንያቱም ና ልጅህን ሰዋልኝ ሲለው አብርሃም ተስፋ የሚያስቆርጥ እንደገና ተስፋ የሌለው ንግግር አልነበረም ሲናገር የነበረው። ምን አለው? ለልጁ ይስሐቅ ና እንሂድና መስዋዕትን ሰውተን እንመለሳለን ያለው። ና እንሂድ እና እግዚአብሔር ሙታንን እንኳን የማስነሳት አቅም እንዳለው በዛ ጊዜ ያምን ነበር እና እግዚአብሔርን አመነ ሄደ። እና እግዚአብሔርም ደግሞ ምን አደረገ? ልጁን ሊሰዋለት በሄደበት በዛ ልጅ ፋንታ በይስሐቅ ፋንታ እግዚአብሔር ግን የሚሰዋ በግን አዘጋጅቶ ቆየው እና ትሞታለህ የሚለውን ጠላታችንን አልሞትም የሚል እምነተኛ ራሱ ይገደላል። እኛ እንደማንሞት በእግዚአብሔር እምነት ካለን ያለ ጊዜያችን ገዳዩ ግን ይገደላል። ሊገለን የመጣው ሊያጠፋን የመጣው ራሱ ይጠፋል። እግዚአብሔር አምላክ የተባረከ ይሁን። አብርሃም አመነ፣ ሄደ። ልጁን ሊሰዋለት ነው የሄደው። ሲሄድ ግን እንመለሳለን እያለ ነው የሄደው። እግዚአብሔር ይባረክ። ስለዚህ ያለ እምነት እግዚአብሔርን ደስ ልናሰኘው አንችልም። ስለዚህ ዓለምን የምናሸንፈው በእምነታችን ነው። ለምሳሌ እነ ሲድራቅ አብደናጎም ወደ እሳት ውስጥ ተጣሉ አይደል? እሳትን የተዘጋጀላቸው ያድነናል፣ በቃ እሳት አይነካንም በቃ የሚል አልነበረም ንግግራቸው። ምንም እሳት አይነካንም የሚል አልነበረም ንግግራቸው። ባያድነንም እንኳን አሉ ለዚህ ላቆምከው ምስል አንሰግድም። ባያድነንም ሊያድነን ይችላል። ባያድነንም ግን እኛ ምን አንልም፣ ለዚህ ላቆምከው ምስል አንሰግድም። እና ለእግዚአብሔር ያላቸው እምነት የሚገርም ነበር። ባያድነንም ነው እምነታቸው። ባያድነንም እኛ እንገባለን፣ ለእርሱ እንሞታለን አሉ። እና በክርስቶስ ባለን እምነት ስላበላን አይደለም ክርስቶስን የምንከተለው፣ ስለፈወሰንም አይደለም የምንከተለው። እና እግዚአብሔርን በጉቦ አናመልከውም፣ በተሰጠ ሕይወት ነው የምናከብረው። እና ይሄን ከሰጠኝ እከተልሃለሁ፣ ይሄን ካደረክልኝ አመልካለሁ፣ ይሄን ካላደረክ ግን ጥዬ እሄዳለሁ የሚሉ ሰዎች ይኖራሉ። እና ክርስቶስ በጉቦ የምንከተለው የምናመልከው ሕይወት አይደለም። ክርስቶስን እስከ ሞት የምንከተለው አምላክ እና እምነታችን እዚህ ድረስ መሆን አለበት። እግዚአብሔር የተባረከ ይሁን። ሌላው አምስተኛው ዓለምን የምናሸንፈው በጸሎት መጸለይ ሌላው የአሸናፊነት ሕይወት እንድንመራ ያደርገናል። እና ወደ ፈተና እንዳትገቡ ትጉና ጸልዩ አለ ጌታ ኢየሱስ። እና ጸሎት ወደ ፈተና እንዳንገባ፣ ወደ መከራ እንዳንገባ ከፍተኛ የሚከለክልልን የጸሎት ኃይል ነው ማለት ነው። እና የሚጸልዩ ሰዎች ምን ያደርጋሉ? ያሸንፋሉ። እና ተግቶ መጸለይ ጌታ ኢየሱስ እንኳን እየተመላለሰ ሲጸልይ እናይ ነበረ። ቀኑ በደረሰ ጊዜ ይመጣል ወደ ሐዋርያቶች፣ ተመልሶ ይሄዳል፣ ይጸልያል። በቃ በየተወሰነ ሰዓት ሲጸልይ እናያለን። የሞት ጣር ወደ እርሱ በቀረበ ጊዜና በእርግጥም ደግሞ አሸነፈ። ከመጸለዩ የተነሳ ያንን የሞት ጣር ድል ነስቶታል፣ አሸንፎታል። እና እግዚአብሔር ይባረክ። ስለዚህ ለክርስቲያን መጸለይ በጣም በጣም ወሳኝ ነገር ነው እና አቅምን የሚጨምር ከእግዚአብሔር እንደገና ጸጋን ኃይልን የምንቀበልበት ስለሆነ እለት እለት ከእግዚአብሔር ኃይልን የምንቀበልበት ስለሆነ ሁል ጊዜ ዘወትር በመሰዊያችን ላይ መገኘት ዓለምንም ሰይጣንንም ድል የምንነሳበት አንዱ መንገድ ጸሎት ነው። ሌላው ስድስተኛውና የመጨረሻው የአሸናፊነት ሕይወት ለመምራት በእግዚአብሔር ጸጋ መደገፍ፣ በእግዚአብሔር ጸጋ መደገፍ እና ጸጋ ምንድን ነው ስንል የእግዚአብሔር ምሕረት እና ፍቅር ነው። የእግዚአብሔርን ጸጋ ለመቀበል የሚገባን ሰዎች አይደለንም። ነገር ግን እግዚአብሔር ለሰዎች በነፃ የሰጠው ስጦታ ነው ጸጋ ማለት። ስለዚህ የእግዚአብሔርን ጸጋ ከተደገፍን ምሕረቱን እየተደገፍን ነው። ጸጋውን ስንደገፍ ፍቅሩን እየተደገፍን ነው። የእግዚአብሔር ምሕረትና ፍቅር ካለው ደግሞ ምን ጎደለን? በድካማችን የሚራራልን የሚወደን አምላክ ካለ፣ ሁሉን የሚችል አምላክ ካለ ምን ጎደለን? ከዚህ ስንል ምንም የጎደለን ነገር የለም። እግዚአብሔር ይባረክ እና ይህ ጸጋ ከእግዚአብሔር ለሰዎች የሚሰጥ ሲሆን እንዲሁም ደግሞ የእግዚአብሔር ጸጋ ማለት ከእግዚአብሔርም ጋር ከሰዎችም ጋር እርስ በርስ ባለን ግንኙነት እንኳን በሰላም እንድንኖር የሚያስችል ነው የእግዚአብሔር ጸጋ። የእግዚአብሔር ጸጋ ዓለማዊ ምኞትን ክደን ደግሞ የተባረከውንም ተስፋችንን እንድንጠብቅ እንድንወርስ የሚያደርገን ይህ የእግዚአብሔር ጸጋ ነው። ይሄንን ጸጋ ስንደገፍ ነው የሌለንን አቅም የምናገኘው ራሱ ይሄንን ጸጋ ስንደገፍ ነው። የእግዚአብሔር ጸጋ ማለት የሌለንን አቅም የሚጨምርልን ማለት ነው። የሌለንን አቅም የሚጨምርልን ማለት ነው። ጳውሎስ በተደጋጋሚ ስለገጠመው የጤና ሁኔታ ሲጸልይ እናየዋለን እና እግዚአብሔር እንዲፈውሰው እና እግዚአብሔር ግን ያለው አንድ ነገር ነው። ጌታ ግን ያለው ጸጋዬ ይበቃሃል ነው፣ ኃይሌ በድካም ይገለጣል። እና የእግዚአብሔር ጸጋ የእግዚአብሔር ኃይል ማለት በድካማችን የሚያግዘን፣ በድካማችን ድካማችን ላይ የሚሞላ፣ ባዶነታችንን የሚሞላ፣ የሌለንን አቅም የሚጨምርልን የእግዚአብሔር ጸጋ ነው። ስለዚህ የእግዚአብሔርን ጸጋ የሚደገፍ ሰው ያሸንፋል ማለት ነው። እግዚአብሔር አምላክ የተባረከ ይሁን። ስለዚህ አንደኛ ምን አልኩኝ? ክርስቶስን በማመን የአሸናፊነትን ሕይወት መኖር እንደምንችል፣ ሁለተኛ የእግዚአብሔርን ቃል በመያዝ ዘወትር በማንበብ እርሱን በመኖር የአሸናፊነት ሕይወት መኖር የሚያስችል እንደሆነ፣ ሶስተኛ የመንፈስ ቅዱስን ኃይል ዘወትር በመታጠቅ በመሞላት የአሸናፊነትን ሕይወት መኖር እንደምንችል አይተናል። ሌላው የእምነት ኃይል ነው። አራተኛ የእምነት ኃይል የአሸናፊነትን ሕይወት እንደሚሰጠን አይተናል። አምስተኛ መጸለይ፣ ስድስተኛ የእግዚአብሔር ጸጋ። እነኝን አጥብቀን በመያዝና በመደገፍ ዕለት ዕለት የአሸናፊነትን ሕይወት